ሰላም ሰላም፣ ውድና የተከበራችሁ ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምታዩቸው እነዚህ ቤቶች በጣም ያምራሉ። ያኔ በጣም ደስ ይላል። ግን ያው አንድ ማስተዋል ያለብን ነገር ማለት ነው፣ ማናቸውም ቦታ ህጋዊ site እስካልያዘ ድረስ ያው አንደኛ በሻጮች የመከዳት፣ በተለያዩ ነገሮች በሻጮች የመከዳት፣ ዘመድ ይሁን ደላላ ይሁን የሆነ ይሁን ብቻ በስማቸው እስካልዞረ ድረስ ይህንን መጠንቀቅ አለባችሁ። እና በተለይ በውጭ የምትኖሩ እህቶቼ ወንድሞቼ አገር ቤት እየመጣችሁ የተሰራላችሁን አይታችሁ ተመልሳችሁ ሂዳችሁ ብትሰሩ ጥሩ ነው። ግን እሳ ከሱ ናችሁ ይህን ተሰርቶልሻል፣ ይሄ ተገዝቶልሻል፣ ይሄ ተስተካክሎልሻል ብትባሉ ሙሉ እምነት ልታሳድሩበት ትችላላችሁ። ግን እንዳትጎዱ ስትመጡ ያው ስም በእናንተ ስም መሆኑን፣ ህጋዊ site plan መኖሩን ይህንን እርግጠኛ መሆን አለባችሁ ማለት ነው። ምክንያቱም በእኔ ስለደረሰ ነው። በጣም በጣም ከባድ ነው። እንደዚህ ህጋዊ እውቅና የሌለው ቦታ፣ ህጋዊ site plan የሌለው ቦታ በእናንተ ስም እስከ ሲዞር ነው ይህ ለእናንተ ዋስትና የሚሆነው ማለት ነው። እንደዚያ ካልሆነ ግን በጣም አስቸጋሪ ነው የሚሆነው ማለት ነው። እንግዲህ guys፣ ሌሎች ቦታዎችንም እየተዘዋወርን የምናይ ይሆናል። እስከ ቪዲዮው ፍጻሜ አብራችሁን ቆዩ ላለሁ ማለት ነው። ስለዚህ ማን ነው ማለት ነው ይህንን ቪዲዮ የምትመለከቱ በውጭ የምትኖሩ እህቶች ማለት ነው፣ በቃ ማናቸውንም ነገር ይሄ ተገዝቶላቸዋል፣ ይሄ ተስተካክሎላቸዋል ብለው በወሬ ከሚነግሯቸው ይልቅ እናንተ መጣችሁ በተግባር የተገዛላችሁን የተስተካከላላችሁን ነገር ማየት፣ ከዛ ወደ ስራችሁ መመለስ ትችላላችሁ ማለት ነው። ግን እሳ በወሬ ይሄን ምናምን እያላችሁ ቤተሰብ ብቻ በማመን ያው ስትመለሱ በጣም በጣም ስለሚጎዳ እዛ በወሬ ከማመን ይልቅ መጥታችሁ የተሰራላችሁን አይታችሁ እንደዛ ነው የሚሻለው። በኋላ በጣም ነው የምትጎዱት። ማለት እኔ እንዴት መናገር እንዳለብኝ አላውቅም ብቻ። እና የተሰራላችሁን ስራ አይታችሁ ከዛ በስማችሁ ካልሆነ በስማችሁ አድርጋችሁ ህጋዊ ዋስትና ሲኖራችሁ የዛኔ ከሀገር ወጥታችሁ ብትሰሩ ለራሱ ምንም በቃ ችግር የለውም። ግን እሳ በሰው እንደዚህ ሆኗን ተስተካክሎ ምናምን እያላችሁ ከምትኖሩ፣ በሰቀቀን ከምትኖሩ እዚህ መታችሁ ሁሉን ነገር አስተካክላችሁ መስመር አስይዛችሁ ስም ካልዞረ፣ ምክንያቱም ለምሳሌ ቦታ ቤት ተገዛላችሁ ቢላችሁ ቤተሰብ ማለት ነው፣ ስም ካልዞረ፣ site plan በእጃችሁ ካልሆነ ያ ቦታውን ወይም ቤቱን የሸጠላችሁ ሰው ከጊዜ በኋላ ሀሳቡን ሊቀይር ይችላል። ስለዚህ በመካከል እናንተ ትጎዳላችሁ። እና ከኔ ከህይወት ተሞክሮዬ ወይም በእኔ የደረሰ እንዲደርስባችሁ ስለማልፈልግ ነው ይህንን ቪዲዮ የሰራሁትኝ። ይህንን ይመስላል። እሺ፣ ሌላ ደግሞ መናገር ፈልገው ማለት ነው፣ ምናልባት ይጠቅማቸዋል ብዬ ተስፋ አደርጋለሁ። ህገወጥ ቦታ ምናምን የምትገዙ ማለት ነው፣ ዋጋ ቅናሽ ስለሆነ ብቻ ህገወጥ ቦታ የምትገዙ ሰዎች እውነት ነው የምላችሁ በኋላ ትጸጸታላችሁ። ምንድነው ህገወጥ ቦታ መጀመሪያ ምንም አይነት site plan የለውም። ባለቤትነታቸውንም የሚያረጋግጥ ማስረጃ የለውም። ስለዚህ በቀጣይ ለልማት ተነሽ ወይም ለመንግስት ኢንቨስትመንት ወይም ለሌላ ተግባር ብሎ ያ ቦታ ባይጸድቅላችሁ ትጎዳላችሁ። ስለዚህ ገና ዋጋው ቅናሽ ስለሆነ ወይም በትንሽ ዋጋ ቦታ ገዛን በዛ ቤት እንሰራለን ምናምን ትሉ በጣም በጣም risk አለው። ስለዚህ መግዛት ከፈለጋችሁ ህጋዊ site plan ያለው ቦታ ያንን በስማችሁ አዝራችሁ ከዛ በኋላ የፈለጋችሁትን ማድረግ ስለምትችሉ ይህንን ታሳቢ ልታደርጉበት። ከሱ እያለሁ እኔ ይህንን የሆነ ሰው ወይም የሆነ አካል ቢመክረኝ ኖሮ ብቻ እንዳትጎዱ ነው። Guys ተጠቀሙበትኝ፣ ጥንቃቄ አድርጉ በሁሉም ነገር። በምትገዙት ቦታም ይሁን ቤት ህጋዊ ሆኖ ከዛ በስማችሁ ካስተካከላችሁ በኋላ በቃ ከዛ ሁሉም ነገር safe ይሆናል ማለት ነው። ምክንያቱም በአሁኑ ሰዓት ህገወጥ ግንባታዎች እየፈረሱ ስለሆነ ይህንንም አብራችሁ እንድታስቡበት ላለውኝ። Thank you በጣም